ጤና ይስጥልን ተመልካቾቻችን፣ እንደምን አምሽታችኋል። ከናሁ ቴሌቪዥን ለዕለተ ሰኞ ጥር 12 ቀን 2017 ዓ.ም የምሽት ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ሀብታማ አያሌው ነኝ። አብራችሁን ቆዩ። አርዕስተ ዜና። በአመራሮች መካከል እየተካረረ የመጣው ልዩነት በክልሉ እየታየ ያለውን የሰላም ጭላንጭል የሚያጨልም ነው ሲሉ ብፁዕ አቡነ ማትያስ ገለጹ። የኢትዮጵያ GDP በውጭ ምንዛሬ ለውጥ ምክንያት ወደ 100 ቢሊዮን ዶላር መውረዱ ተገለጸ። በምርጫ ወቅት ማጭበርበር 5 ዓመት እንደሚያስቀጣ የሚደነግግ ረቂቅ አዋጅ መዘጋጀቱ ተሰማ። ከውጭ ሐማስ ሶስት ታጋቾችን መልቀቁን ተከትሎ 90 ፍልስጤማውያን ከእስር ተለቀቁ። ወደ ዝርዝሮቹ እናልፋለን። አብራችሁን ቆዩ። በአመራሮች መካከል እየተካረረ የመጣው ልዩነት በክልሉ እየታየ ያለውን የሰላም ጭላንጭል የሚያጨልም ነው ሲሉ ብፁዕ አቡነ ማትያስ ገለጹ። በህወሓት ከፍተኛ አመራሮች መካከል እየተካረረ የመጣው ልዩነት በክልሉ የተገኘውን የሰላም ጭላንጭል የሚያጨልም ነው ሲሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተቀዳሚ ፓትርያርክ ብፁዕ አቡነ ማትያስ ገልጸዋል። ብፁዕነታቸው ይህንን ያሉት ለህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤልና ለጊዜያዊ አስተዳደሩ አቶ ጌታቸው ረዳ በተናጠል በጻፉት ደብዳቤ ነው ተብሏል። ፓትርያርኩ በደብዳቤያቸውም ሁለቱ አመራሮች በአካል አግኝተው ለመወያየት ያደረጉት ጥረት እንዳልተሳካላቸው በመጠቆም ደብዳቤውን ለመጻፍ መገደዳቸውንም አስታውቀዋል። በእልክ እኔ ይሻላለው፣ እኔ ያልኩት ብቻ ይሁን፣ እኔ ብቻ ነኝ ለህዝብ የማስበው በሚል በተፈጠረው ውስብስብ ችግር የሚያዝን እንጂ የሚደሰት ህዝብ የለም ሲሉም ጠቁመዋል። በአመራሮቹ መካከል የተፈጠረው መለያየት እንዳይበቃ በአንድነት ተስማምቶ ሲኖር በነበረ ህዝብ መካከልም ተጽዕኖ እየኖረው ይገኛል ሲሉም ስጋታቸውን ገልጸዋል። የኢትዮጵያ GDP በውጭ ምንዛሬ ለውጥ ምክንያት ወደ 100 ቢሊዮን ዶላር መውረዱ ተገለጸ። የኢትዮጵያ nominal GDP በዶላር ሲተመን በሰኔ 2016 ዓ.ም ከነበረበት 207 ቢሊዮን ዶላር በ3 ወራት ውስጥ ብቻ ወደ 100 ቢሊዮን ዶላር መውረዱ ተገልጿል። የውጭ ምንዛሬ ለውጥ ከመደረጉ አንድ ወር በፊት ማለትም በሰኔ 2016 ዓ.ም የአገሪቱ አጠቃላይ የአገር ውስጥ ምርት በገንዘብ በዶላር ሲሰላ 207 ቢሊዮን ዶላር የነበረ ሲሆን፣ የውጭ ምንዛሬ ለውጡ ከተደረገ በኋላ በ2017 ዓ.ም መስከረም ወር መጨረሻ ላይ ወደ 100 ቢሊዮን ዶላር መውረዱን የገንዘብ ሚኒስቴር በቅርቡ ባወጣው የሩብ ዓመት አጠቃላይ የመንግስት ዕዳ ሰነድ አስታውቋል። የአገሪቱ GDP በዶላር ሲተመን ያሽቆለቆለበት ምክንያትም ገበያ መር የውጭ ምንዛሬ ግብይት ስርዓት በሐምሌ ወር 2016 ዓ.ም ተግባራዊ በመደረጉ እንደሆነ ሰነዱን ዋቢ አድርጎ ሪፖርተር ዘግቧል። በዚህና በሌሎች ተያያዥ ምክንያቶች በሰኔ ወር 2016 ዓ.ም የአገሪቱ GDP 32.9% ይዞ የነበረው አጠቃላይ የመንግስትና የሀገር ውስጥና የውጭ ዕዳ በመስከረም ወር 2017 ዓ.ም ወደ 50.3% አሻቅቧል ነው የተባለው። የመንግስት የውጭ ዕዳ መጠንም ለብቻው ተነጥሎ ሲታይ በሰኔ ወር 2016 ዓ.ም ከነበረበት 28.8 ቢሊዮን ዶላር ወደ 31 ቢሊዮን ዶላር ከፍ ያለ ሲሆን፣ ለዚህም ሁለት ምክንያቶች ተጠቅሰዋል። አንደኛው ምክንያት ገበያ መር የውጭ ምንዛሬ ግብይት ተግባራዊ መደረጉ ሲሆን፣ ሌላኛው በተጠቀሱት 3 ወራት ውስጥ መንግስት ከዓለም አቀፉ የፋይናንስ ድርጅት IMF እና ከዓለም ባንክ በድምሩ 1.6 ቢሊዮን ዶላር ብድር የተለቀቀለት በመሆኑ ነው ተብሏል። ከ300 ሺህ ሊትር በላይ ነዳጅ በቁጥጥር ስር ውሏል ሲል የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። በህገ ወጥ መንገድ ሲጓጓዝ የነበረ 325 ሺህ ሊትር ነዳጅ በቁጥጥር ስር መዋሉን የንግድና ቀጠናዊ ትስስር ሚኒስትር ዶክተር ካሳሁን ጎፌ ገልጸዋል። በጥራት ወደ ተሳለጠ የንግድ ስርዓት በሚል መሪ ሀሳብ የንግድና ቀጠናዊ ትስስር ሚኒስቴርና ተጠሪ ተቋማት የ6 ወራት አፈጻጸም ግምገማ አካሂደዋል። ዶክተር ካሳሁን ጎፌ በማህበራዊ ትስስር ገጻቸው እንዳሉትም ባለፉት 6 ወራት በውጭ ንግድ ዘርፍ ወደ 3.28 ቢሊዮን ዶላር ገቢ ተገኝተዋል። ለሀገር ኩራት የሚሆን የጥራት መንደር ኢትዮጵያን በሚወክልና በሚያስደንቅ ደረጃ ተገንብቶ መጠናቀቁንም ጠቅሰዋል። በኦንላይን የንግድ ምዝገባና ፈቃድ አሰጣጥም ለንግድ ስርዓት ምቹ እንዲሆን በማድረግ ውጤታማ ስራ መሰራቱን ገልጸዋል። በ6 ወራቱም ከ2 ሚሊዮን 50 ሺህ በላይ የንግድና ምዝገባ ፈቃድ አገልግሎት መሰጠቱንም አንስተዋል። በህገወጥ መንገድ ሲጓጓዝ የነበረ 325 ሺህ ሊትር ነዳጅ በቁጥጥር ስር መዋሉንና ኩባንያዎችም 116 ሚሊዮን ብር እንዲቀጡ መደረጉን ገልጸዋል። የሲሚንቶ ግብይት ላይ በተወሰደው የአሰራር ስርዓት ማሻሻያ የተረጋጋ አቅርቦትና ግብይት እንዲኖር በመደረጉ ዋጋው በግማሽ ሲቀንስ፣ በጥቂት ነጋዴዎች ተይዞ የነበረው የጨው ግብይት በፍትሐዊነት ለሁሉም ክፍት እንዲደረግ መደረጉንም ጠቁመዋል። በምርጫ ወቅት ማጭበርበር 5 ዓመት እንዲያስቀጣ የሚደነግግ ረቂቅ አዋጅ መዘጋጀቱ ተሰማ። የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ስርዓት አዋጅ ቁጥር 1162/2011 ለመተካት በኢትዮጵያ ብሔራዊ ምርጫ ቦርድ የተረቀቀው አዲስ አዋጅ በተጭበረበረ መረጃ ለመወዳደርና ለመመረጥ የሚሞክሩ ግለሰቦችን በ5 ዓመት እስራት የሚያስቀጣ ድንጋጌ በረቂቅ ተካቶ ቀርቧል። በረቂቅ አዋጁ በስራ ላይ ባለው ሕግ ሲሰራባቸው የቆዩ በርካታ ጉዳዮች ተሻሽለው መቅረባቸውን ጥር 9 ቀን 2017 ዓ.ም ቦርዱ ይፋ አድርጓል። ከፖለቲካ ፓርቲዎች፣ ከመገናኛ ብዙኃንና ከሲቪክ ማህበራት አመራሮች ጋር ለሁለተኛ ዙር በተደረገው የምክክር መድረክም ለውይይት የቀረበው ረቂቅ አዋጁ ከትርጓሜ ጀምሮ እስከ ልዩ ልዩ ድንጋጌዎች አዲስ ነጥቦችን ማካተቱም ታውቋል። የምርጫ ዘመቻን በሚመለከት ከዚህ ቀደም ምርጫ ከመካሄዱ ከ4 ቀናት ቀደም ብሎ የምርጫ ዘመቻ እንቅስቃሴ መቆም አለበት የሚል ድንጋጌ ተሻሽሎ ከምርጫ ቀን 48 ሰዓት ቀደም ብሎ እንዲሆንም መደረጉም ታውቋል። እጩዎችና መራጮችንም የተመለከቱ ጉዳዮች ላይ የተለያዩ ማሻሻያዎችን ይዞ የቀረበው አዲሱ ረቂቅ አዋጅ ከዚህ ቀደም የነበሩት ክፍተቶችን የሚፈታ ስለመሆኑ ተመላክቷል። በህገወጥ ድርጊት በሚሳተፉ አካላት ላይ የሚወሰደው እርምጃ ተጠናክሮ ይቀጥላል ሲል የፋይናንስ ደህንነት አገልግሎት አስታወቀ። የማጭበርበር የወንጀል ድርጊቶችን ጨምሮ የተለያዩ የፋይናንስ ወንጀሎች ውስጥ የተሳተፉትን አካላትን በሕግ ተጠያቂ ለማድረግ እየሰራ እንደሚገኝ የፋይናንስ ደህንነት አገልግሎት አስታውቋል። አገልግሎቱ በሰጠው መግለጫ የፋይናንስ ወንጀሎችን በሀገር ላይ የሚያደርሱት ጉዳት ዘርፈ ብዙና ከፍተኛ በመሆኑ ኢትዮጵያ ወንጀሎችን ለመከላከልና ለመቆጣጠር የተለያዩ ሕጎችን አውጥታ በመተግበር ላይ እንደምትገኝም አመላክቷል። ለአብነትም በወንጀል ድርጊት የተገኘ ገንዘብ ወይም ንብረት ህጋዊ አስመስሎ የማቅረብ፣ ሽብርተኝነትን በገንዘብ መርዳት ለመከላከልና ለመቆጣጠር የወጣው አዋጅ ቁጥር 780/2005 የተተገበረ መሆኑም ይታወሳል። ከዚሁ ጋር በተያያዘ ቀድሞ በተለያዩ ህጎች ውስጥ ተበታትኖ የሚገኘው የህግ ድንጋጌዎች መሰረት በማድረግ ራሱን የቻለ የንብረት ማስመለስ አዋጅ ቀርቦ መጽደቁ ይታወሳል። የንብረት ማስመለስ አዋጅም ሆነ በወንጀል ድርጊት የተገኘ ገንዘብ ወይም ንብረት ህጋዊ አስመስሎ ማቅረብና ሽብርተኝነትን በገንዘብ የመርዳት ወንጀሎችን ለመከላከልና ለመቆጣጠር የወጣው አዋጅ ዓላማው የፋይናንስ ወንጀሎችን አትራፊ አለመሆናቸውን በማረጋገጥ በሀገር ላይ የሚያደርሰውን ሁሉን አቀፍ አደጋ መግታት ነው ብለዋል። ዜና እረፍት። አርቲስት እንቁስላሴ ወርቅአገኘሁ ከዚህ ዓለም በሞት ተለዩ። አንጋፋው አርቲስት እንቁስላሴ ወርቅአገኘሁ ባደረባቸው ሕመም በሕክምና ሲረዱ ቆይተው በትላንትናው ዕለት ሕይወታቸው ማለፉን የአርቲስቱ ቤተሰቦች ተናግረዋል። አርቲስት እንቁስላሴ 30 በሚሆኑ ፊልሞችና ቲያትሮች ላይ በትወና በመሳተፍ በብዙዎች ዘንድ አድናቆትን አግኝተዋል። አርቲስቱ የእግር እሳት፣ ስርየት፣ ሰው ለሰው፣ መንጠቆ ቲያትርና ሌሎች የቴሌቪዥን ድራማዎችና ፊልሞች ላይም በትወና መሳተፋቸውን የሕይወት ታሪካቸው ያስረዳል። በአዲስ አበባ ጉለሌ አካባቢ የተወለዱት አርቲስት እንቁስላሴ በኢትዮጵያ የሲኒማ ኢንዱስትሪ ዘርፍ የራሳቸውን አሻራ አስቀምጠዋል። አርቲስት እንቁስላሴ የሶስት ወንድና ሶስት ሴት ልጆች አባት የነበሩ ሲሆን 12 የልጅ ልጆችንም አይተዋል። ናሁ ቴሌቪዥን ለአርቲስት እንቁስላሴ ቤተሰቦች፣ ወዳጅ ዘመዶችና አድናቂዎች መጽናናትን ይመኛል።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ።
ወደ ውጭ ዜናዎች እናልፋለን። ተመራጩ የአሜሪካው ፕሬዝዳንት ዶናልድ ትራምፕ በዛሬው ዕለት በይፋ የፕሬዝዳንትነት ስራቸውን ጀምረዋል። ፕሬዝዳንቱ ወደ ነጩ ቤተ መንግስት ከመግባታቸው በፊት በዛሬው ዕለት በይፋ በዓለ ሲመታቸውን የሚያከናውኑ ሲሆን በዚህ መርሃ ግብር ላይም በርካታ እንግዶች እንዲገኙ መጋበዛቸው ተገልጿል። ከተጋበዙት መካከልም የሀገራት መሪዎች፣ የዓለማችን ባለሀብቶች፣ ዲፕሎማቶችና ሌሎች ተጽዕኖ ፈጣሪዎች ይገኙበታል ነው የተባለው። ለአብነትም የአርጀንቲና ፕሬዝዳንት ዣቬር ሚሊ፣ የጣሊያኑ ጠቅላይ ሚኒስትር ጆርጂያ ሜሎኒ እና ሌሎችም እንደሚገኙበት ተጠቁሟል። ከባለሀብቶች መካከልም ኤለን መስክን ጨምሮ ማርክ ዙከርበርግ፣ ጄፍ ቤዞስ፣ ቢል ጌትስ እና ሌሎችም የአውሮፓና የኤሽያ ባለሀብቶች እንደሚገኙ ተነግሯል። እንደ ሲኤንኤን ዘገባ 47ኛው የአሜሪካው ፕሬዝዳንት ዶናልድ ትራምፕ በዓለ ሲመት ከ40 ዓመት በኋላ ለመጀመሪያ ጊዜ በአዳራሽ ውስጥ እንደሚካሄድ ተገልጿል። በዓለ ሲመቱ ውጪ መካሄዱ ቀርቶ በአዳራሽ እንዲካሄድ የተወሰነውም በከባድ ቅዝቃዜ ምክንያት ነው ተብሏል። በመጨረሻም ሐማስ ሶስት ታጋቾችን መልቀቁን ተከትሎ 90 ፍልስጤማውያን ከእስር መፈታታቸው ተገለጸ። የእስራኤል ባለስልጣናት ሐማስ በጦርነት ለተጎዱ የጋዛ ሰርጥ የተኩስ አቁም ስምምነት ተግባራዊ መሆኑን ተከትሎ የመጀመሪያዎቹን ሶስት ሴት ምርኮኞች አሳልፈው መስጠታቸውን አረጋግጠዋል። የእስራኤል ወታደራዊ ቃል አቀባይ ዳንኤል ሀጋሪ እሁድ አመሻሹ ላይ እንደተናገሩት የ24 ዓመቷ ሮሚና ነጎን፣ የ28 ዓመቷ ኤሚል ዳሚሪ እና የ31 ዓመቷ ዶሮን ሽታይንብሬችን ለቀይ መስቀል ተላልፈው በእስራኤል ውስጥ ደህንነታቸው በተጠበቀ ስፍራ ውስጥ ናቸው ብለዋል። በእስራኤልና በሐማስ መካከል በተደረሰው የተኩስ አቁም ስምምነት 90 የፍልስጤም እስረኞች ተለቀዋል። ከእስራኤል እስር ቤት የተፈቱት ፍልስጤማውያን 69 ሴቶችና 21 ታዳጊ ወንዶች ከዌስት ባንክና ኢየሩሳሌም እንደተለቀቁም ሐማስ አስታውቋል። የሮይተርስ የዜና ወኪል እንደዘገበውም ከተፈቱት ሰዎች መካከል አብዛኞቹ በቅርቡ የታሰሩ እንጂ ፍርድ ቤት አልቀረቡም ወይንም አልተፈረደባቸውም ብሏል። በመጀመሪያው የእርቅ ሂደትም እስራኤል ወደ 1900 የሚጠጉ ፍልስጤማውያን እስረኞችን እንደምትፈታ ሲጠበቅ ሐማስ 33 የሚሆኑ የእስራኤል ታጋቾችን ይፈታል ተብሎ ይጠበቃል።
እነሆ የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለቱ ያዝንላችሁ የምሽት ዜናዎች እስካሁኖች ነበሩ። ዜናዎቹን እየመራሁ አብሬያችሁ ቆየሁት ሀብታማ እያሌው ነበርኩኝ። መልካም ምሽት።